ከፍተኛ ያው እስከ 350 ሺህ ብር ምናምን አለ። እንግዲህ እነዚህ የምታዋቸው ያው ዘቀቅተኛ የሚባሉ ናቸው። እስከ 60 ሺህ ብር ናቸው።
እስከ 60 ሺህ ብር። ይሄኛው እስከ ቡሌው ማለት ነው።
አዎ፣ ይሄ ቡሌው አሁን እስከ 60 ሺህ ብር ነው የሚባለው። 55 ሺህ ተሰጥቶ አይሸጥም ተብሎ ነው።
ትንሽ ወደድ ብሏል።
ትንሽ ወደድ ብሏል። Okay። አሁን ይሄን የገዛኸው ስንት ብር ገዛ?
ይሄን 80 ሺህ ብር ነው የገዛው።
80 ሺህ ብር። ከባለፈው ገበያ አሁን አሪፍ ነው።
10 ሺህ ጨምሯል።
10 ሺህ ጨምሯል። Okay። ያው በነዳጅ ምናምን ምክንያት ትንሽ ጨምሮባቸዋል።
አዎ፣ በጣም ጨምሯል።
በጣም ጨምሯል።
ይሄ አሁን ቢያንስ ከ100 እስከ 110
እስከ 110 ሺህ ብር
ያወጣል። አሪፍ ከብት ነው፣ ሙሉ ነው፣ ትልቅ ከብት ነው። ከ100 እስከ 110 ድረስ ሊያወጣ ይችላል።
Okay። አይ በጣም
ኧረ ተፊ በለው።
ማምዬ።
ተፊ በለው። ይሄን 300 ሺህ ሽጨው ነው። ይሄን 300 ሺህ ሽጨው ነው አንተ።
ሰላም ጤና ይስጥልኝ ውድ የሪታ ሚዲያ ቤተሰቦች እንዴት ናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። በዚህ ቻናል እናንተ ይጠቅማል ብለን የምናስባቸውን ምርትና አገልግሎቶች እንዲሁም ደግሞ ወቅታዊ የገበያ ሁኔታዎችን የምናቀርብበት ቻናላችን ነው። ከአሁን በፊት ብዙ ተከታይ የነበረው ቻናል ነበረን። እሱ ተዘግቶብን ይሄ እንደ አዲስ ነው የከፈትነው ማለት ነው። Like እና subscribe በማድረግ አበረታቱ እንላለን። እናመሰግናለን። ተመልካቾች፣ የፋሲካን በዓል ምክንያት በማድረግ በካራ የከብቶች መሸጫ ቦታ ተገኝተን ለሽያጭ የቀረቡ ከብቶችን ዋጋቸውን እንዲሁም ደግሞ የከብቶችን አይነት የምናሳያችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ነው። ሰላም፣ እንዴት ነህ?
እንዴት ነሽ? ሰላም ነሽ?
አለን። የበዓል ገበያ ምን ይመስላል?
የበዓል ገበያ አሪፍ ነው።
አሪፍ ነው።
አዎ።
Okay። ሰው የመግዛት ፍላጎት ምን ይመስላል?
አሪፍ ነው፣ አይከፋም።
አሪፍ ነው።
አዎ።
Okay።
ገበያውም ሰላም ነው። ያለው ነገር ሁሉ አሪፍ ነው።
አይ መልካም፣ እግዚአብሔር
ያው ጨምሯል ዋጋ ከነዳጅ ከአንዳንድ ነገሮች ጨምሯል። ትልቅ የሚባለው 240 ሺህ ብር፣ ትንሽ የሚባለው እንደገና 85 80 ሺህ ብር።
እስከ 80 ሺህ ብር።
አዎ።
Okay።
እና አሪፍ ነው እና ጥሩ ነው።
በጣም በነዳጅ ምክንያት
እና በሰላም በነዳጅ ምክንያት ነው።
ከገናው ትንሽ ጨምሯል።
አዎ ጨምሯል ጨምሯል። እና በሰላም እየተገበያየ ነው ህዝቡ።
Okay።
እና አሪፍ ነው። አዎ ተመስገን።
አሁን እነዚህ ስንት ይባላሉ? እነዚህ ነጩ ነው?
ይሄ 180 ሺህ ብር።
180 ሺህ።
አዎ። እነዚህ ደግሞ 90።
እነዚህ ቀዮቹ
አዎ 90።
Okay።
90 90 ሺህ።
አይ አሪፍ ነው። ትንሽ ጨምሯል ግን አሪፍ ነው።
አዎ አይከፋም። ተመስገን ነው ባለበት አልሐምዱሊላህ ተመስገን ነው። ጥሩ ነው።
Okay።
ጥሩ ነው።
ይሄኛውስ ቡሬ ነው የሚባለው?
ይሄኛው 200 ሺህ።
ትልቁ 200 ሺህ።
አዎ።
Okay። አይ አሪፍ ነው።
እንደሚወራው አይደለም፣ ጥሩ ነው። በነዳጅ ጉዳዩ ጨምሯል። በአንድ በሬ ላይ 20 ሺህ ጨምሯል። ቢሆንም ያው ሰው እንዳቅሙ እየተገበያየ ነው።
ከገናው ካለው
አዎ ጨምሯል። 25 ሺህ ጨምሯል።
እዚህ ጋርም ሰዎች እንዳቅማቸው እንዲገዙ አለ። ትንሽ አነስ
አለ አለ፣ የሰባም አለ፣ የስልሳም አለ፣ የሰማንያም አለ። እስከ 250 ተሽጧል ዛሬ እና ያለው ነገር አሪፍ ነው።
አሪፍ ነው ገበያው።
አዎ ተመስገን።
እና እነዚህ ጥቋቁሮች ይሄ ጥቁር?
ይሄ 75 80።
75።
አዎ።
Okay። አይ አሪፍ ነው። ሰዎች ሁለት ሶስት ሆነው ይገዛሉ።
አዎ አንድ በሬ ለስምንትም ያው አመት በዓል አይደለም ለስምንትም ለአስርም እንደ አቅሙ ሰው እየገዛ ነው። ተመስገን።
Okay።
አይከፋም።
ስለሰጠህን መረጃ እናመሰግናለን። መልካም ገበያ ይሁንላችሁ።
ችግር የለውም እህቴ።
እሺ።
አዎ ለሁላችንም መልካም አመት በዓል።
እናመሰግናለን።
እሺ እሺ። ቻው።
ሰላም ወንድሜ።
ሰላም።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰ።
እሺ አሁን ካራ አካባቢ ምንድን ነው የሚባለው ቦታው?
ይህ ካራ።
ካራ ነው። እዚህ ተገኝተን ለተመልካቾቻችን የከብት ዋጋ ምን ይመስላል የሚለውን ለማስተላለፍ ነው የመጣ ነው። የገበያው ሁኔታ ምን ይመስላል?
የገበያ ሁኔታ በጣም አሪፍ ነው።
አሪፍ ነው።
ቆንጆ ነው።
Okay። ከባለፈው ከገና በዓልና አሁን ጭማሪ አሳይቷል ወይስ ቀንሷል?
ከባለፈው ከገና ወደዚህ ያለው ገበያ ጭማሪ አሳይቷል።
ጭማሪ አሳይቷል።
አዎ። እሱ ደግሞ ምንድነው የመኖ መወደድ ነው። መኖ ተወዷል። መኖ እስከ 4000 ብር ነው የሚገዛው መኖ ኩንታሉ፣ ፍሩሽካ፣ ሌሎች ሌሎች ስለተወደዱ ትንሽ ወደድ ሊያደርገው ተችሏል። እኛ ተደራጅተን ነው የምንሰራው። በአዲስ አበባ የአርሶ አደር ልጆችና አርሶ አደር ተደራጅተን ከተማ አስተዳደሩ የስራ ቦታ ሰጥቶን እዛ እየሰራን ያለ ነው እና እዛ ነው አድልበናቸው ያወጣናቸው እና ቆንጆ ነው ገበያው፣ በጣም ደስ።
አሁን ይሄ ስንት ይባላል ያስከው በሬ?
ይሄኛው በሬ እንግዲህ እንደ ገዢዎች ነው፣ ከ90 እስከ 110 ነው የምንለው እኛ። እስከ 100ም ካገኘ ነው እንሸጣለን። አዎ።
የተሸጠው ከፍተኛ የሚባለው እስከ ስንት?
ከፍተኛ እስከ 140 ሺህ ብር ድረስ የተሸጡ አሉ።
እስከ 140 ሺህ።
አዎ፣ ትንሹ ደግሞ እስከ 70 እስከ 90 ድረስ የሚሸጡ አሉ።
አይ በጣም አሪፍ ነው።
ኮዬ ፈቼ የእንስሳት ልቀት ማዕከል ተብሎ የተከፈተው አለ። እዛ እንደዚህ የሚደልቡ በሬዎች አሉ፣ የወተት ላሞች አሉ፣ ደግሞ የዶሮ አለ፣ እንቁላል እንትን የሚልበት ብዙ ገበያ የተዘጋጀልን አለ። እዛ ነው ከዛ ነው አድልበታል። አዎ እዛ ይቀንሳል። እዛ እንደውም በብዛት እዛ ነው የሸጥናቸው። ሌላ ሰው መጥቶ መግዛት ይችላል። አዲስ አበባ ልቀት ማዕከል የሚል ወደ ቱሉ ዲምቱ መስመር ያለው ወረዳ 11 አጠገብ ያለው ማለት ነው። እዛ መጥተው ቢገዙ የተሻለ ይሆናል። እኛም አሁን እዚህ የትራንስፖርትም የምንም ይቀንሳል እዛ ስንሸጥ ማለት ነው። እዛ በቅናሽ ነው የምንሸጠው።
Okay፣ በጣም አሪፍ እና እናመሰግናለን ስለሰጠህን ጊዜ። መልካም በዓል ይሆንልን። እሺ፣ እናመሰግናለን።
አመሰግናለሁ።
ሰላም፣ እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰ።
የበዓል ገበያ ላይ እየገዛህ ነው ያገኘንህና ገበያው ምን ይመስላል?
ገበያው ጥሩ ነው፣ ምንም አይልም። እንደተፈራው አይደለም።
አሪፍ ነው።
አዎ፣ ትንሽ ወደድ ብሏል።
ትንሽ ወደድ ብሏል። Okay፣ አሁን ይሄን የገዛኸው ስንት ብር ገዛ?
ይሄን 80 ሺህ ብር ነው የገዛው።
80 ሺህ ብር። ከባለፈው ገበያ አሁን አሪፍ ነው።
10 ሺህ ጨምሯል።
10 ሺህ ጨምሯል። Okay፣ ያው በነዳጅ ምናምን ምክንያት ትንሽ ጨምሮባቸዋል።
አዎ፣ በጣም ጨምሯል።
በጣም ጨምሯል። Okay፣ ምን ማለት ትፈልጋለህ ለተመልካቾች?
ያው ተመልካቾቻችን ቢወደድም አንለቀውም፣ እየገዛን እንበላለን
አዎ፣ እውነት ነው።
ነው ልል የምችለው።
እሺ፣ እናመሰግናለን ጊዜን ስለሰጠን።
አመሰግናለሁ።
እሺ፣ መልካም ሰላም ወንድሜ።
መልካም።
ሰላም ነው።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
ገበያ እንዴት ነው?
ገበያ እንግዲህ ያው አሪፍ ነው። ምን አይነት አዎ፣ ብቻ
አሪፍ ነው። Okay። ከፍተኛው እስከ ስንት ነው እና ዝቅተኛው እስከ ስንት ነው በሬዎቹ?
ከፍተኛ ያው እስከ 350 ሺህ ብር ምናምን አለ። እንግዲህ እነዚህ የምታዋቸው ያው ዘቀቅተኛ የሚባሉ ናቸው። እስከ 60 ሺህ ብር ናቸው።
እስከ 60 ሺህ ብር። ይሄኛው እስከ ቡሌው ማለት ነው።
አዎ፣ ይሄ ቡሌው አሁን እስከ 60 ሺህ ብር ነው የሚባለው። 55 ሺህ ተሰጥቶ አይሸጥም ተብሎ ነው። ይሄኛው ደግሞ እንደምታየው 100 ሺህ እየተባለ ነው።
100 ሺህ።
አዎ፣ 80 ሺህ ተከልክሏል። ብቻ ያው ገበያው ከወደ ከገናው ጭማሬ ነው።
ከገናው ትንሽ ጨምሯል።
አዎ፣ ያው ኪራው ምኑም ስለጨመረብን ነዳጅ ስለጨመረ፣ አይ እኛ ከገጠር ጭነን ነው እና ነዳጅ ስለጨመረ መኪናው ስለጨመረብን ከብቶ ያው ቢያንስ የ20 ሺህ ምናምን ልዩነት ይኖረዋል ብዬ አስባለሁ።
Okay፣ በጣም አሪፍ። ሌሎችስ መካከለኛ የሚባለው እስከ ስንት ይሆናል?
መካከለኛ የሚባል ዙሮ በቃ ከ80 ሺህ በታች ብዙም የ150 ሺህ አለ ምናምን። አዎ አሁን እነዚህ እንደምታያቸው እነዚህ፣ አዎ እነዚህ አሁን እስከ 90 ሺህ ምናምን ናቸው።
90 ሺህ ይባላል።
አዎ።
Okay፣ ያኛው ጥቁሩ እዚህ ጋር ያለው?
ይሄኛው ጥቁሩ አሁን ይሄንን 120 ሺህ ተሰጥቼ አልሸጥም ብዬ ነው።
120 ሺህ።
አዎ፣ 150 ሺህ ብር እያልኩ ነው።
ዋጋው 150 ሺህ።
ይሄንን ይኸው ለእረኛ ቀጥሬው ነው። እረኛው እንኳን ዛሬ የሚያግደው በ500 ብር ነው። የሚገርምሽ ነገር ማለት ነው።
በቀን 500 ብር።
አዎ፣ አይታዘዘኝም አሁን እኔ እና እንደዛ ነው ያለው ነገር።
Okay፣ በጣም አሪፍ። እነዚህኞቹስ ቡላው ይሄኛው?
ይሄ ነው። ይሄንን 150 ሺህ እየጠራሁኝ ነው።
150 ሺህ።
አዎ፣ ያው እንግዲህ 110 100 ቢሆን ይሸጣል። እዚህ በታይ አይቀንስም።
ሰዎች ከሶስት አራት ሆነው መጥተው ይገዛሉ ማለት ነው አብረው አይደል?
አዎ ይገዛሉ። ያው ግን አሁን የገበያው አኳያ ሲታይ ገና አልተደፋፈረም። በላተኛውም አንዳንዴ ነው እንጂ። አዎ ይሄ እንደምታዩት ይሄ ሲቀለብ ገንዲያ ተቀልቦ ነው።
ጥቋቁሮቹ?
አዎ ጥቋቁሮቹ በገንዲያ ተቀልበው ነው። ለሉካንዲያ ተሽጠው ነው። ለሉካንዲያ እየተሸጡ ነው።
እና ስንት ይባላሉ አሁን እነዚህ ትላልቆቹ?
እነዚህ አሁን ይሄ 80 ሺህ ተሽጦ ነው።
80 ሺህ ብር
ሊቀልበው አሁን እሱ ገዝቶት ነው ለገንዲያ 80 ሺህ ተሽጦ ነው።
Okay፣ ዋጋው ትንሽ ጭማሪ ያለ ይመስላል፣ ግን አሪፍ ነው። አሪፍ ነው።
አዎ ብቻ ያው ከገናው ትንሽ ጨምሯል።
ትንሽ ጨምሯል። አዎ
እንጂ ያው መኪናው በሰላሙም ጉዳይ በነዳጁም ጉዳይ ስለጨመረ እንደዛ ነው።
Okay፣ አይ በጣም አሪፍ አሪፍ ገበያ ነው።
እና ያን ያክል ብዙ እንደገናው ከብቱ ደግሞ አልገባም። ያው በሰላሙ ጉዳይ አዎ ብዙም ከብት አልገባም።
ከብት አልገባም።
አሁን አገር ሰላም ቢሆን ከብቱም ይቀንሳል ብዬ ነው የማስበው።
አዎ እውነት ነው። እግዚአብሔር ሀገራችን ሰላም ያርግልን።
አዎ።
እና ጊዜህን ስለሰጠህን በጣም ነው የምናመሰግነው።
እሺ፣ እኔም አመሰግናለሁኝ።
እሺ፣ መልካም በዓል።
ከእናንተ ጋር ስላቆየኝ አመሰግናለሁኝ።
እሺ፣ መልካም።
እሺ።
እሺ፣ መልካም በዓል። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰን። ሰላም ነው።
አለን። ማን እንበል?
እኔ አብርሃም ውርጌ እባላለሁኝ።
እሺ አብርሃም፣ አሁን በካራ ተገኝተን የበሬ ዋጋዎችን ለተመልካቾቻችን ለማሳየት ነው የመጣ ነው።
እሺ።
ምን ይመስላል ገበያው?
ገበያው አሪፍ ነው። ከከፍተኛ እስከ ዝቅተኛ አሉ። ከፍተኛ እስከ 60 እስከ 130 ድረስ አሉ። ከትንሽ እስከ ትልቅ ማለት ነው።
Okay።
ስለዚህ ዝቅተኛ እስከ 60።
ዝቅተኛ እስከ ስንት አለ? እስከ 60 አለ።
አዎ፣ እስከ 60 እስከ 55 ድረስ።
Okay። እና ይሄ የያዝከው በሬ ስንት ስንት ያወጣል?
ይሄ አሁን እስከ 100፣ ይሄ 40 እንትን 85፣ 90።
Okay። እዛ ጋርም ያሉ አሉ። እስኪ እዛን ሄደን እናያቸው።
ይቻላል።
ወይኔ በሬው!
አሁን ቢያንስ ከ100 እስከ 110
እስከ 110 ሺህ ብር
ያወጣል። አሪፍ ከብት ነው፣ ሙሉ ነው፣ ትልቅ ከብት ነው። ከ100 እስከ 110 ድረስ ሊያወጣ ይችላል።
Okay። አይ በጣም አሪፍ ነው ማለት ነው ገበያው። በጣም አሪፍ ነው ገበያው አሁን።
በጣም አሪፍ ነው ገበያው፣ አሪፍ ነው። የሚሰራበት ቦታ በጣም ቆንጆ ነው። እኛ ደግሞ በተጨማሪ እየሰራን ያለነው ኮዬ ነው ያለነው። መንግስት አደራጅቶን አንድ ላይ ግቢው በጣም በአሪፉ ተሰርቶልን የምንፈልገው ነገር ሁሉ ግብአት ተሟልቶልን እየሰራን ያለ ነውና እንደውም ሌላ ጊዜ ገበያው እውቅና አግኝቶ እዛ ጋር መጥተው በደንብ ቢመጡ ጭቃ አይነካቸው፣ ድካም የለው፣ መውጫ መጫኛ ሁሉ ነገር የተሟላ ነው። መጥተው ቢያዩልን ደስ ይለናል።
እዛ የተሻለ ነው ማለት ነው።
እዚህ በጣም የተሻለ ነው። ሁሉ ነገር የተስተካከለ ነውና እንግልት የለው ምንም የለው። ሰው የገዛውን በሬ በአግባቡና በሚፈልገው ያለምንም ስጋት ያለምንም ወጪ ማለት ለበሬው እንጂ ሌላ ምንም ወጪ የለበትም። በአግባቡና መንግስት በተመነው ዋጋ ነው እየሸጥን ያለ ነው፣ በጥሩ ሁኔታ ህዝብን በማይጎዳ ማለት ነው።
አይ አሁን 2 ቀን ስለቀረው ነገ ጊዜ ስላለ ዛሬ ስለሆነ እኛ የምናስተላልፈው ነገ ሄደው እዛ ያለውን ገበያ ያያሉ ብለን ተስፋ እናደርጋለን ተመልካቾቻችን።
እሺ፣ እኛም ደስ ይለናል። መጥታችሁ ስለጎበኛችሁን አመሰግናለሁ።
እሺ፣ እኛም እናመሰግናለን። ይሄም እንደዛው ነው ዋጋው፣ እነዚህም እንደዛው ናቸው።
ይሄ ከ90 እስከ 100።
ከ90 እስከ 100።
አዎ።
Okay። ከባለፈው የገና በዓል አሁን ትንሽ ጭማሪ አሳይቷል ወይስ?
ትንሽ የሆነ ትንሽ ከ10 እስከ 20 ሺህ ብር ለውጥ አሳይቷል።
ለውጥ አሳይቷል። Okay።
አዎ፣ ከ10 እስከ 20 ሺህ ብር ደህና በሬ እዚያን ያህልም ብዙም ለውጥ አላሳይ። ከ10 እስከ 20 ሺህ ብር ግን ለውጥ አለው።
Okay፣ በጣም አሪፍ።
አመሰግናለን። ደስ ብሎን የምንሰራው ስራ ነው። አሪፍ ነው። ደስ እኛም እናንተ መታችሁ ስላያችሁ እናመሰግናለን። መልካም በዓል።
እሺ፣ መልካም በዓል። እኛም እናመሰግናለን።
እሺ።
ሰላም፣ እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። ሰላም።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የበዓል ገበያ ምን ይመስላል?
የበዓል ገበያ ጥሩ ነው። ያው ጠዋት ላይ ጥሩ ነበር። አሁን ትንሽ ያው በሬውም ሁሉም ሰው ያው ገዝቶ ስለሄደ አሁን እንደምታየው ትንሽ ዋጋውም ትንሽ የመቀነስ ነገር አለ። ጠዋት አብዛኛው ሰው ገዝቶ ሄዷል።
አሁን የተሻለ ነው ዋጋው።
እኛ በአጋጣሚ ገዝተናል፣ ግን ሌሎች ደግሞ ልናጋዛ መተን ነውና ሁለተኛችን ነው ማለት ነው።
ከባለፈው ከገና በዓል ገበያ አሁን ትንሽ ጨምሯል ወይስ ቀንሷል?
አዎ፣ የገና ከገዛ ነው ጋራ ስናነጻጽረው አሁን ጭማሪ አለው።
አሁን ትንሽ ጭማሪ አለው።
አዎ፣ ምንም ጥያቄ የለውም።
ከፍተኛው እስከ ስንት ይላሉ?
በሬ አሁን ገና ላይ ትንሽ ያነሰ ነበር። በሬ በጣም ብዙ አልገባም ነበር በወቅቱ ማለት ነው። ከሰዓት እንዳሁን ጠዋት ገዝተን እኛ አጋጣሚ ከሰዓት የመቀነስ አዝማሚያ የነበረው የገና በሬ ደግሞ አነስተኛ ነው። አሁን በሬ ገብቷል፣ ግን ዋጋው በጣም
ዋጋው ከፍተኛ ነው።
በጣም ከፍተኛ ነው።
ትልቅ የሚባለው በሬ እስከ ስንት አለ እና ደግሞ ዝቅተኛው ነው እስከ ስንት አሉ?
አሁን እኛ ትልቁ አሁን እኛ ሌሎች ሰዎች እስከ 120 ሺህ ብር ድረስ ይገዛል። ከፍተኛ ነው ያየሁት ማለት ነው።
Okay፣ ከፍተኛ የገዙት።
አዎ፣ 120 ሺህ ብር ድረስ አለ። ከዛ ያው ትንሹ መካከለኛ የሚባለው 65 ሺህ ወይ 65 ሺህ እዚህ አካባቢ ነው እንደዚህ ማለት ነው።
እስከ 65 ሺህ። የነዳጅም የቀለብም ምክንያት በዛ ምክንያት ትንሽ ጨምሮብናል ነው ያሉት ብዙ ሰዎች። እንደዛ interview አድርጊያቸው ነበረ።
በምን ምክንያት እንደጨመረ እኛ እርግጥ እኛ ከዚሁ ከተማው ላይ ስለመጣን አናውቀውም፣ ግን ጭማሪ አለ። በጣም በጣም ነው የጨመረው ማለት ብዙ ሰው እየተመለሰ ነው። አሁን ነገ እንዲያውም እንመለሳለን እያለ ሰው አሁን እየተመለሰ ነው። አሁን አዛሚያው ነጋዴው ይዞታል። አሁን በሬውን ማለት ነው። አሁን ከሰዓት በኋላ ያለው ገበያ ጠዋት ከነበር ጠዋት ሰው በቃ ያገኘው ዝም ብሎ ገዝቶ ሄዷል። አሁን ከሰዓት በኋላ ግን ነጋዴው በጣም እንትን አድርጎታል ማለት ነው።
ገዝቶ ሄዷል።
ዞሮ አሁን ትንሽ
ነገ የተሻለ ሊሆን ይችላል። ዛሬ አርብ ስለሆነ ነገ የተሻለ
ምናልባት የሚል ተስፋ አለ። አሁን ሰው እንደዛ ነው አሁን የሚያደርገው።
የተሻለ ሊሆን ይችላል።
አሁን ትንሽ ያዝ አድርጎታል ገበያውም ራሱ ማለት ነው።
እሺ፣ ስለሰጠህን ጊዜ በጣም ነው የምናመሰግነው።
እሺ፣ አመሰግናለሁ።
መልካም በዓል ይሆንልህ።
እሺ፣ ለሁላችን መልካም በዓል ይሁን።
መልካም በዓል።
እሺ።
ተመልካቾች፣ እስከ ፕሮግራማችን ፍጻሜ ድረስ ስለተከታተላችሁን እናመሰግናለን። በካራ የነበረን ቆይታ ይሄን ይመስል ነበረ። ከገና በዓል አሁን ትንሽ የከብቶቹ ጭማሪ አሳይቷል። እሱም ደግሞ ነዳጅ ስለተወደደብን ነው ብለውናል ማለት ነው። So ይሄን ይመስላል የገበያው ሁኔታ። ስለተከታተላችን እናመሰግናለን። መልካም በዓል ይሆንላችሁ።